ሀገር የትውልዶች ቅብብል ውጤት ናት። በዘመናት መካከል የነበረው ቅብብሎሽ የተከናወነበት ዘውግ ሀገሪቱን አሁን ያለችበትን ወቅታዊ ሁኔታ ነጸብራቅ ነው። ለዚህ ትውልድ ትላንት የትምህርት፣ ዛሬ የሥራ፣ ነገ ደግሞ የተስፋ ቀን ነው። ይሄ ሁላችንም የምናልፍበት ዑደት ነው። በእርግጥ ይህን እውን የማድረግ ኃላፊነት የእያንዳንዳችን ነው። ስለዚህ ዛሬ የትላንት ፊታችንን የምናይበት መነጽር ሲሆን፣ ነገ ደግሞ ታላቅ ሀገር እንዳለው ትውልድ የጋራ ህልሞቻችንን ለማሳካት የምንሮጥበት ተስፋ ሜዳችን ነው። በሌላ አነጋገር ነገ ዛሬን ለመሻገር ወደፊት የምንስፈነጠርበት ኃይል ሲሆን፣ ይህም ተስፋን እውን ለማድረግ ነው። ስለዚህ የነገ ተስፋችን በዛሬ ጥረታችን ይለካል። ለዚህም ነው አዲስ አስተሳሰብ፣ አዲስ የመደመር ትውልድና የነገ የተስፋ ቀናቶች በጋራ ለመፍጠር የሚያስፈልገው። የነገን ቀን ለማቅናት ምናልባት የትላንትን ቀን በታሪክ ያለፍንባቸውን ጊዜያት አሁን ማረም ይኖርብናል። በዚህ ረገድ መልካም ጅምሮች ይታያሉ። ለዚህም ማሳያ የአድዋ ድል መታሰቢያ ምሳሌ ነው።
የተሰባበረ ስዕል ግልጽ አድርጎ በሚያሳይ፣ ምናልባትም ከትናንት ይልቅ ነገን ያለመ የሚመስል አይነት ግልጽ ትውልዱ ግልጽ ስዕል እንዲኖረው አካታችም መሆኑን ለማሳየት፣ አካታችም ስንል ከጂኦግራፊያዊ አካባቢም ቢሆን ከሰሜኑም፣ ከደቡቡም፣ ከምስራቁም፣ ከምዕራቡም አድዋ ላይ ሁሉም አሻራውን አሳርፈዋል። እውነትም ነው። እንትኑ ይለያይ ይሆናል አይነቱ፣ ግማሹ ሕይወቱን ገብሮበታል፣ ግማሹ ሀብቱን ገብሮበታል፣ ግማሹ ምናልባትም የስነ ልቦና ጭንቀት፣ ግማሹ አካባቢ ጦርነቱን በራሱ መሬቱ ላይ ስለተካሄደ አስተናግዷል እና የመሳሰሉ የተሳትፎ መንገዶች አሉ። እነዛ ተሳትፎዎች በሙሉ እውቅና ተሰጥተውበት እዚህ ላይ የሚታዩበት ስለሆነ በአንጻራዊነት ሁሉም የሀገሪቱ ዜጋ እኔም ነበርኩበት ወይም አያቶቼ አባቶቼ ነበሩበት፣ እኔን ይወክለኛል የሚል አይነት ስዕል የሚሰጥ ይመስለኛል። በተለይ በተለይ አዲሱ ትውልድ አእምሯችን በሌላ ታሪካዊ ትርክት፣ በሌላ ነገራ የተሞላን የህብረተሰብ ክፍሎች ልንኖር እንችላለን፣ ትውልድ ልንኖር እንችላለን። ያንን ለማጠብ ሌላ ነገር ሊፈልግ ይችላል። ይሄ ምናልባትም ከኔ ትምህርት መስክ ውጪ በሌሎችም በደንብ ሊነገርበት የሚችል ይመስለኛል። ቀድሞ ስለ አድዋ ወይም ስለ ሌሎች ታሪካዊ ገጠመኞቻችን የተነገረንና አሁን እጃችን ላይ ያለው ነገር እንዴት ይገለጻል ተብሎ ሲነገር ነው እንግዲህ አድዋ የሚመጣውና አድዋ በአካታችነቱ የነገን ትውልድ በመቅረጽ ጥሩ ግብአትም ይሆናል፣ ግልጽ የሆነ ስዕልም ይሰጣል ባይ ነኝ።
አድዋ መታሰቢያ ከአንጸባራቂ ድላችን ጎን ለጎን ለአዲስ አበባ የውበት አርማ አጎናጽፏታል። አዲሱ ትውልድ ከዚህ በመነሳት አዲስ የመግባባት ትርክት ይጽፋል። ሌሎች የታሪክ ሁነቶችንም በዚህ ምሳሌነት ከአጨቃጫቂነት አልፈው ትላንትን የምንማርባቸው ይሆናሉ።
መጀመሪያ አእምሮ ውስጥ ነው የሚቀረጸው ያ ሀሳብ። ያን ሀሳብ አእምሮ ውስጥ ስዕሉን መጀመሪያ ይፈጠራል። ከዛ ቀጥሎ በተለይ አዲስ በሌላ ነገር ያልተሞላ፣ ስለዚህ ጉዳይ ብዙ መረጃ የሌለው ወይም ገና እየተማረ ያለ፣ ይሄ እየበቀለ ያለ ትውልድ ስለ አድዋ ወይም ስለ ሌሎችም ታሪካዊ ክስተቶች የሚያይበትን መንገድ በአንጻራዊነት በትምህርተ ጥቅስ ውስጥ የተስተካከለ ተስተካከለ የሚለው ወደፊት የምናይበትን ምክንያትና ዓላማ ግምት ውስጥ ያስገባ ለማለት ነው። እና ታሪክን የምንማረው ለበጎ ነው አይደለም? ነጋችንን ነገሮች እንዲታወሱ የምንፈልገው ነጋችንን ልናበጅበት ነው። ዛሬያችንንም in harmony ወይም በህብር እንድንኖርበት ነው። ዓላማችን ከሞላ ጎደል ያ ነው። ያንን ሊያሳካ የሚችል እንደዚህ በሀሳብ ያሉ ስለ ትናንት ዛሬ ወደሚዳሰስ ወደሚጨበጥ ነገር ለመቀየር የሚደረግ እንቅስቃሴ ብዙ ጥንቃቄ ይፈልጋል። በእርግጥ ይሄ ሌላ ሙያ መስክ ነው፣ ግን አስፈላጊነቱን ምንም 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 ጥያቄ የለውም። መጽሐፍ የመጽሐፍ ምናልባትም ከዛ በላይ ብዙ ነገሮችን በአንዲት ቁስ የመወከል ጥረት ስለሆነ ይሄ ያ ከተሳካ ትውልዱ ላይ የሚፈጥረውም ስዕል በጣም ትልቅ ነው የሚሆነው።
ሌላው በዚህ ዘመን ከሚሰሩ ነገን ብሩህ ለማድረግ አረንጓዴ አሻራ አንዱ ነው።
600 ሚሊዮን ችግኝ በአንድ ጀንበር እንትከል ብለው ኢትዮጵያውያን ወስነው ከዚያ በላይ ማሳካት እንደሚችሉ ያሳዩበት ቀን ነው። 600 ሚሊዮን ችግኝ በአንድ ጀንበር ቀላል ስራ አይደለም። 29 ሚሊዮን ኢትዮጵያውያን ወስነው ፀሐይ፣ ቁር፣ ዝናብ፣ ውርጭ፣ ዳገት መውጣት አያግደንም ለኢትዮጵያ ልማት ለልጆቻችን ለምንጥለው መሰረት ብለው ባይወስኑ 600 ሚሊዮን ችግኝ አንዳንድ ሀገራት በአመት መትከል አይችሉም።
በብዙ አካባቢዎች የደረቁ ምንጮች ኩልል እያሉ እየፈሰሱ ናቸው። መጠናቸው ቀንሶ የነበሩ ጅረቶች ድምፅ እያስተጋባ መፍሰስ ጀምሯል። አረንጓዴ አሻራ ያረፈባቸው በተለያየ የኢትዮጵያ ክፍሎች አረንጓዴ ስጋጃ የተነጠፈባቸው እየመሰሉ ነው።
ትልቅ ስራ ነው እየተሰራ ያለው። በነገራችን ላይ ትልቅ ስራ ነው። በተለይ ደግሞ የተከልናቸው እንዲጸድቁ የምንንከባከብ ቢሆን ይሄ ስራ ብዙ ዓመታት አይደለም፣ በነገራችን ላይ 3-4 ዓመታት ውስጥ ውጤቱን የምናየው ነው የሚሆነው። ሰዎች እንዲንከባከቡ ሲተክሉም በፍቅር እንዲተክሉ አየህ ግንኙነቱን ማሳየት ያስፈልግ ይመስለኛል። ለምንድን ነው የምተክለው? ለምንድን ነው በተጨባጭ መትከል የምልህ አንደኛ ኃላፊነት ነው እና መስጠትን መለማመድ ነው። መስጠትን መለማመድ ነው እና ደግሞ መልካም እድልም ነው። እንድትተክል እድል ስታገኝ ትልቅ ነገር ነው እውነቱን ለመናገር ከሆነ። እና አስበው ወላጆች ልጆቻቸው ከተከሏቸው ዛፎች ጋር ቢያድጉ የሚሰማቸውን ስሜት ታስበው ደስ የሚል ስሜት ይፈጥራል አይደለም? አዎ። ግን ደግሞ ሳይንቲስቶቹ የሚነግሩን አሁን ያለውን የአየር ብክለት፣ የካርቦን ዳይኦክሳይድ ልቀት ልንከላከል ከምንችልባቸው መንገዶች ውስጥ አንዱ ይሄ ነው። ስለዚህ ዛፍ ስተክል የምተነፍሰውን አየር እየተከልኩ ነው ማለት ነው። ዛፍ ስተክል ጥላ እየተከልኩ ነው ማለት ነው። ዛፍ መትከል ግን ከምንም በላይ አየህ፣ እኔ ዛሬ ስተክለው ነገ እጠቀምበት ያለው ብዬ አይደለም። የሚመጣው ሰው ጥላ ሆኖ ያርፍበታል፣ የሚመጣው ሰው ከፍሬውን ይበላል በሚል ሀሳብ ነው። ስለዚህ መስጠትን መለማመድ ነው የምልህ ለዛ ነው። እና ያንን ግንኙነቱን በደንብ ማስረዳት ቢቻል።
ምድረገነት በሚፈጥረውና የተፈጥሮ ውበትን በሚያነግሰው የአረንጓዴ አሻራ የሚሳተፍ ሕዝብ ቁጥርም በየዓመቱ እየጨመረ ነው። ይህ ሀገርን አረንጓዴ የማልበስ ሂደት ክትትል ይፈልጋል። የተተከሉ ችግኞች ነገን አድገው የምንፈልገውን አየር ንብረት እንዲሰጡን እንክብካቤ ይፈልጋሉ።
አሁን የተያዘው ዘመቻ፣ አሁን በየዓመቱ የሚሰራው ስራ በመጠኑ እስከ ዛሬ ከተደረገው ሁሉ ወደር የማይገኝለት ነው። በተሰጠው ትኩረትም እንደዛው ትልቅ ነው። ብዙ ሀብት እንደሚፈስበት ይሰማኛል። ችግኞች እንዴት እንንከባከባቸዋለን? የምንተክላቸው ችግኞች ለዚያ ለምንተክልበት አካባቢ የአየር ጸባዩ፣ አፈሩ እና የመሳሰለው የሚስማማቸው አይነት ናቸው ወይ ወዘተረፈ የሚለውን ከዚህ ከተሰጠው ትኩረት ጋር አብሮ ማየት የሚያስፈልግ ይመስለኛል። አንድ ሁለተኛ ማስተማር ነው። በተለያዩ ጽሁፎች ላይ እንዳልኩት የማይፈልግ ሰው እንዳይተክል ቢደረግ ጥሩ ነው። እስኪፈልግ ድረስ መትከል privilege ነው። እውነቱን ለመናገር ከሆነ እኔ እንደዛ ነው የማየው። እዚህ መጥተው የምታያቸው የሚያስወቅሱ አንዳንድ እንትኖች ወይ ያልፈለጉ ወይ የማያውቁ ወይ ያልገባቸው ሰዎች የሚያደርጉት ነው የሚሆነው። እነዚህ ሰዎች እስኪገባቸው፣ እስኪያውቁ፣ እስኪፈልጉ ማስተማር ከተማሩ በኋላ መጥተው ቢተክሉ የሚሻል ይመስለኛል።
ትምህርት ዓለም አሁን ለደረሰበት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እድገት መሰረት ብቻ ሳይሆን የቀጣዩ የሰው ልጅ ሕልውና ዕጣ ፈንታም የሚወስን ነው። በኢትዮጵያ በየዘመኑ የነበሩ መንግስታት ዘመናዊ ትምህርት ለእድገት ብልጽግና ወሳኝ መሆኑን በመረዳት የየራሳቸውን የትምህርት ፖሊሲ በመቅረጽ ትምህርትን ሲተገብሩ ቆይተዋል። በየዘመናቱ የነበሩ የዘርፉ ተግዳሮቶችን ለመፍታትም የትምህርት ሚኒስቴር ባለፉት 6 ዓመታት የለውጥ አጀንዳዎችን ቀርጾ ተግባራዊ በማድረግ ላይ ይገኛል። ሪፎርም በአንድ ወቅት ተጀምሮ የሚያልቅ ስራ ሳይሆን ቀጣይነት ያለው በየጊዜው እየተገመገመ ማስተካከያ የሚያስፈልገው ተግባር መሆኑን የዘርፉ ምሁራን ይገልጻሉ። በተለይ የትምህርት ተደራሽነትን፣ ፍትሐዊነትን፣ ተገቢነትና የጥራት ችግሮችን ምላሽ ለመስጠት የሚያስችል የትምህርት ስልጠናና ፖሊሲ እንዲሁም ስርዓተ ትምህርት በመቅረጽ የተለያዩ ሪፎርሞችን በመተግበር በትምህርት ስርዓቱ ያጋጠሙ ስብራቶችን ለመጠገን ከፍተኛ ትኩረት ተሰጥቷል።
ትምህርት እንደ ሱቅ ዕቃ እንደሚገዛ ነገር በአንድ ጊዜ ገዝተህ ጣዕሙንና እንትኑን የምትለየውና ወዲያውኑ ደግሞ ወስደህ የምታሻሽለው ነገር አይደለም። ጊዜ የሚወስድ ልጆች እንትን የማድረግ ስለሆነ ምንፈልገውም ውጤት በአንዴ በአንድ ዓመት እና ያውም በአንድ ውስን በሆነ እንትን ለውጥ ይመጣል የሚል ቅዠት ኖሮን አያውቅም። አሁንም የለንም። ጊዜ የሚወስድ ነው። የትውልድ ጉዳይ ነው። በዛም ምክንያት የምንሰራው ሪፎርም ከታች ጀምሮ የሚደረግ ነው። ለዚህ ነው አሁን ለምሳሌ ከዚህ በፊት በብዛት ያልነበሩ የዚሮ ክፍል ከዛም ያነሰ ክፍሎች በየቦታው እየተገነቡ ልጆች ጥሩ መነሻ ትምህርት እንዲኖራቸው እያደረግን ያለን።
ስራው ወደ መገባደጃው የደረሰው የህዳሴ ግድብ ሌላው ኢትዮጵያውያን ለነገው ትውልድ የሚያስተላልፉት ስጦታ ነው። ግድቡ ኢትዮጵያውያን የማይሻገሩት የሚመስል ፈተና ጋርጦ የነበረ ትንግርታዊ ኃይል ምንጭ ነው። በተባበረ ክንድም ለስኬት በመብቃቱ ኢትዮጵያውያን ከጨለማ ወደ ብርሃን በመሻገር ላይ ይገኛሉ። ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን የአንድነት መለያ የሆነ ትልቁ ፕሮጀክት ነው። የዘመናት ቁጭት እንዲሁ በአንድነት ሁሉም ኢትዮጵያውያን ከፍተኛ አስተዋጽኦ የተገነባ ግድብ ነው። ይህም ሌላ የነገን ቀን የሚያሳየን ፕሮጀክት ነው።
የህዳሴ ግድብ ወደ ኋላ ከ205 እስከ 10 ኪሎ ሜትር ተኝቷል። ዛሬ as of today 200 plus ኪሎ ሜትር ወደ ኋላ ተኝቷል። ዛሬ የህዳሴ ግድብ ወደ ታች ጥልቀቱ 133 ሜትር ደርሷል። ዛሬ ህዳሴ ግድብ የጣናን ሐይቅ double አድርጓል። ዛሬ ጣና 30 plus or minus 30 ቢሊዮን ነው። ይሄ 62.5 ነው። Double አድርጓል። የጣና ውሃ ስፋቱ ብቻ ሳይሆን በጣም shallow ነው። 13 14 ሜትር ነው ጥልቀቱ። ይሄ 133 ገደማ ሜትር ጥልቀት አለው። በጣም deep ነው ማለት ነው። ወደ ታችም ወደ ኋላም ወደ ጎንም በጣም ሰፊ ስለሆነ የጣናን double ውሃ ሆኗል። ምን ማለት ነው ይሄ? 62.5 ቢሊዮን ሜትር ኩቢክ ውሃ ማለት ምን ማለት ነው? Just ውሃ ገደብን ያዝን ማለት ነው። በገንዘብ ቢሰላ፣ በጊዜ ቢሰላ፣ ዛፉም ዛሬ ብንጠቀምበትም primary ለነገ የሚሰራ ነው። ውሃው ዛሬ ብንጠቀምበትም primary ለነገ የሚሰራ ነው። ሲሰናሰል 100 ቢሊዮን በላይ ዳላር ሀብት ለልጆቻችን invest አደረግን ማለት ነው። ይሄ በጣም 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 አስደማሚ ነገር ነው።
ኢትዮጵያውያን በተፈጥሮ ከተቸሯቸው ተፈጥሯዊ ቦታዎችና በትውልድ ቅብብሎች ከቀጠሉ ታሪካዊ ቦታዎች በተጨማሪ ዘመኑን በሚመጥን መልኩ በርካታ የቱሪስት መዳረሻ ቦታዎች እያለማች ነው። በአስደናቂ ታሪኳና በተለያዩ መልክዓ ምድሮቿና በውብ ባህሏ የጉዞ መዳረሻ ሆና እንድትቀጥል በቱሪዝም መሰረተ ልማት እየደመቀች ትገኛለች። በገበታ ለሀገር ከአዲስ አበባ ውጪ በደቡብ ምዕራብ ኢትዮጵያ ክልል ኮይሻና ሀላላ ኬላ፣ ከአማራ ክልል ጎርጎራ፣ ከኦሮሚያ ክልል ወንጪና በሀገሪቱ የተለያዩ አካባቢዎች የሚገነቡ ፕሮጀክቶችን እያለማች ትገኛለች።
500 ዓመት ገደማ ወይም ከዚያ በፊት አጼ ሱስንዮስ የነበሩበት መናገሻ ነው። ቤተ መንግስትም ነበረ። ከታሪክ አንጻር ዝም ብሎ የሚረሳ የሚዘነጋ ሳይሆን ታሪካዊ ቦታ ነው። ነገር ግን ያ ታሪካዊ ቦታ በትውልድ ቅብብሎች መካከል መጠበቅ ባለመቻሉ decadent እየሆነ ወይም decay እያደረገ ያለውን ግርማ ያለውን መስህብ እያጣ የሄደበት ሁኔታ ነበረ። ያ decadent ያደረገውን ነገር rebirth እንዲያደርግ፣ ዳግም እንዲወለድ፣ የ renaissance የምንለውን ዳግም መፈጠርን፣ ዳግም መታደስን፣ ወደ ነበረበት ክብር መመለስ ብቻ ሳይሆን ልቆ መታየትን ያሳየንበት ቦታ ነው። እዚህ ጋር ታሪካችን ስላለ ሰሞኑን ያየነው የፋሲል ቤተ መንግስት የአጼ ሱስንዮስ ልጅ ቤተ መንግስት ነው። ያን ስንጠግን የአባቱን ደግሞ ከነበረበት በላይ ስናወጣ ሁለቱን ስናስተሳስር የታሪክ መሰናሰልና የትውልድ መደመር ውጤትን እናይበታለን።
ዛሬ ጠንካሮች ከምኞት ባለፈ በብርቱ ትግል የሚጨበጥ ተስፋ አምድን ካሳዩን የተሻለ ነገር ለመፍጠር ምንኛ የታደልን ትውልድ መሆናችንን እንረዳለን።